ጌጣጌጥ በቤተ መቅደሱም በአውደ ምሕረቱ በቅጽረ ቤተ ክርስቲያኑ
ምሕረት የምንጠቀማቸው ልዩ ልዩ ጌጣጌጦች ቤተ ክርስቲያንን ከዓለማዊ ስፍራዎች እንዳትለይ እያስመሰሏት እንደሚገኙ ተገለጸ።
በሱባኤ ጊዜ ይበላሉ።
ምርጥ መጠጥ ሻይና ቡናው ሳይቀር በፔርሙዝ ማለት ነው፣ ምግብ በማያቀዘቅዝ እቃ ሁሉ እንዲመጣ የሚያደርጉ ሰዎች አሉ። ዋይፋይ ሁሉ ሳይቀር ሱባኤ ቦታ ላይ የሚተክሉ ሰዎች አሉ። ዋይፋይ
በእንተ ማርያም ማለት መጽሐፍ ቅዱሳዊ አይደለምን?
ቤተክርስቲያን ውስጥ በጣም ከተለመዱ ግን መጽሐፍ ቅዱሳዊ ካልሆኑ ጸሎቶች መካከል አንዱን ከመጽሐፍ ቅዱስ አንጻር እንመለከተዋለን። በጣም በተደጋጋሚ ብዙ ሰዎች ከሚጸልዩዋቸው እና ከሚሏቸው ነገሮች መካከል አንደኛው በእንተ ማርያም መሐረነ ክርስቶስ።
በቅዱስ ጊዮርጊስ ሌላ ድፍረት።
ቀልቶ አፍንጫ ቲማቲም መስሎ በጣም እያለቀሰች መጣ። ደጋግማ አባቴ የሆነ ቦታ ላይ እንደውም ጌታዬ ሁላ ብላለች። አንድን ፍጡር ደረሰልኝ፣ አዳነኝ፣ አወጣኝ፣ ጌታዬ ነው። አንቺም ጊዮርጊስም ትክክል አይደላችሁ።
እጣ ፋንታ በቤተ ክርስቲያን ይቻላል?
እጣ ፋንታ የሚባል ነገር አለ ወይስ የለም? በክርስትና አስተምሮ እድል የሚባል ነገር አለ ወይ? እጣ ፋንታ የሚባል ነገር አለ ወይ?
መልካም ወጣትና ጨርቆስ ደግሞ በአዲስ መልክ።
የት ጨርቆስ። ከጨርቆስ ከአለቃው ሰፈር ማለት ነው የመጣችው። እሺ፣ ከየት ሀገር መጣሽ?
አዲስ አበባ።
አዲስ አበባ የት?
ቂርቆስ።
ቂርቆስ።
እኚህና ሌሎችን በዛሬ መረጃችን የምታገኙ ነው የሚሆነው። እኔ ወንድማችሁ ልዑል መብራቱ ነኝ።
ጊዜው ገደል ሲሆንባችሁ አስጨናቂ ወሬም ሆነ መከራ ስትሰሙ ቤተክርስቲያን ብን ብላችሁ
ማርያም ነይ ነይ ድንግል ሆይ ነይ ነይ ያኔ እሳት ባህር ያኔ እሳት ባህር ከቶ እንዳላይ።
ይህ ደግሞ የአሮስ ሚዲያ። ሁላችሁም ታዲያ ዘወትር እንደምንላችሁ like በማድረግ share በማድረግ መረጃውን ለመላው ዓለም በማዳረስ ጀምሩልን። ኦርቶዶክሳዊነታችንን ከፍ የሚያደርጉልን፣ ወደ ልዕልና ወደ ከበረው ማንነት የሚመልሱን፣ ወደ ሚስጥረ ቁርባን የሚያቀርቡልን አስተማሪ ናቸው ብለን ያሰብናቸውን መረጃዎች ይዘን መጥተናል። ከሁሉ በቅድሚያ እንኳን ለጾመ ማርያም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁም። በቅድሚያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችንም አምላክ ወላዲተ አምላክ ድንግል ማርያም ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት የምስጋና መጠን ሁሉ የተመሰገነች ትሁን። ቅዱሳን ጻድቃን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ሰላም ብለናል። እንዴት አላችሁልን? የተወደዳችሁ ቤተሰቦች እንዴት ከረማችሁ? ነግቶ ከሆነ እንዴት አደራችሁ? ምሽት ከሆነ እንዴት አመሻችሁ? ቀን ደግሞ ከሆነ እንደምን ዋላችሁ ብለናል። ጀምረናል። እንግዲህ አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። እንግዲህ ዛሬም በርከት ያሉ ሰፋ ያሉ ያስተምሩናል፣ ይመክሩናል፣ ይመልሱናል ብለን የምናስባቸውን መረጃዎች ከዛም ከዚህም ይዘን መተናል። ታዲያ ሁልጊዜ እንደምንለው እናንተ ላይኳን ሀሳብ መስጠቱንም በማሳየት ጀምሩልን። ያው ዛሬ ነሐሴ 1 ነው። ነሐሴ 1 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዋጅ ጾም ተብሎ ከሚጠቀሱት ውስጥ የመጨረሻው ሰባተኛው የአዋጅ ጾም፣ ይህ ጾም ደግሞ እመቤታችን ከምትወዳቸው አጽዋማት መካከል አንዱ የሆነው ጾመ ፍልሰታ ነው። በትናንትናው ዕለት እንግዲህ በአመሻሽ ሰፋ ያለ መረጃዎችን ሙሉ በሙሉ ከአንድ ሰዓት በላይ ስለ ፍልሰታችሁ እዛ ላይ ገብታችሁ እንድታዩ ከወዲሁ እንጠይቃችኋለን። ያያችሁ ደግሞ ካለ በደንብ እንደተማማርን ብዙ መረጃዎችንም እንደተመለከትን የቅዱስ ፓትርያርኩንም ቃለ በረከትም እንደሰማን እናስታውሳለን። ሐዋርያት የእመቤታችንን ዕርገት ያዩ ዘንድ የጾሙት ጾም ነው። እኛም ታዲያ ሐዋርያትን ፈለግ አድርገን ይኸው እስከዛሬ 2000 ዘመናትን ሙሉ ጾመ ማርያም፣ ጾመ ፍልሰታ ያልን የእመቤታችንን መነሳት የምናወሳበት፣ የምንዘክርበት፣ በሱባኤ ከእግዚአብሔር ጋር የምንታረቅበት፣ በቅዱስ ቁርባን የምንከብርበት ነው። በዚህ አጋጣሚ ቤተሰቦቻችን እንደው ብንችል እንደው በትህትና በፍቅር ነው እንደው ተነስተን የምንጠይቀው። ትልቅ ነገር መስራት አለብን። ትልቅ ነገር መስራት አለብን ሲባል ብዙ ጊዜ ገዳማትን እንርዳ፣ የሆነ አድባር እንርዳ፣ የሆነ የተቸገረ ቤተክርስቲያን እንትና እንበል፣ የሆኑ ካህናት እንደዚህ እንበል የሚል ነው ብዙ ጊዜ እርዳታ። አሁን ግን ራሳችን ላይ እንስራ። እንደው በትህትና የምጠይቃችሁ ቢያንስ ቢያንስ አንድ ሰው ማትረፍም ትልቅ ነገር ስለሆነ እኛ ከኛም ነው የሚጀምረው ይሄ ነገር። እናንተ አድርጉ ሳይሆን እኛም ፈጣሪ ቢፈቅድ ልናደርግ ያሰብነው ነው። ንስሐ ገብተን ቅዱስ ቁርባን መቀበል በዚህ ሱባኤ እንደው ከኛ ይጀምራል። እኛም እናደርገዋለን። እግዚአብሔር ቢፈቅድልን፣ እድሜና ጤናውን ቢሰጠን፣ ይኸው በእናንተ ፊት ነው የምንናገረው። እግዚአብሔር ቢፈቅድ ንስሐ ገብቼ ቅዱስ ቁርባን እቀበላለሁ የምትሉ ጻፉ። በዚች ሱባኤ በሁለት ሱባኤ ንስሐ ገብቼ ቅዱስ ቁርባን እቀበላለሁ። የሚገርማችሁን አንድ ምስጢር ልንገራችሁ። በ14ኛው ቀን ሐዋርያት ባዩ ሰዓት ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ቅዳሴውን ሰርዓይ ካህን ሆኖ የቀደሰው ኢየሱስ ክርስቶስ። መጥምቀ መለኮት ቅዱስ ዮሐንስ ነበረ። ዲያቆን ሆኖ ደግሞ ሊቀ ዲያቆን ቅዱስ እስጢፋኖስ ነበረ። በጣም ቅዱስ ጴጥሮስም ነበረ እና ስርዓተ ቅዳሴውን ያከናወኑት ከዛ በኋላ ክርስቶስ ነው ያቆረባቸው በ14ኛው ቀን። በተለይ አብዛኛው ቦታ ላይ ካያችሁ መንበረ ጵጵስና ያለባቸው ጳጳሳት ካዩ ጳጳሳት ነው ቀድሰው የሚያቆርቡት፣ ምሳሌ ስላለው ነው። ስለዚህ በ14ኛው ቀን እንደው ብንችል ብንቆርብ እንደው እስቲ በ comments እንደው አስደስቱን፣ እንደው በልዑል እግዚአብሔር ስም እንደው እንማጽናችሁ። ያልቻላችሁ በስደቱ ዓለም ያለን እግዚአብሔር አምላክ ለዛ ቀን ያብቃን። እግዚአብሔር ቢያበቃኝ በሰላም ወደ ቤተክርስቲያን ወደ ሀገር ሲገባ ወይ የተመቸ ቦታ ላይ ሲሆን እቆርባለሁ በሉ። እናንተ ደግሞ የቻልን ደግሞ እባካችሁ እኔ ብችል እግዚአብሔር ቢፈቅድ ንስሐ ገብቼ እቆርባለሁ የምትሉ፣ የምንሰጠው ነገር የለንም። የእናንተን ሀሳብ ግን አይተን በአመሻሹ ዘገባችን በስፋት በደስታ እንሰራለን። ከፊት ለፊት ስማችሁን እያደረግን ማለት ነው። እስቲ ባካችሁ አሳዩን እንላለን። ይህንን እናድርግ። የት አካባቢ ነው የምታስቀድሱት? እንዴት ነው የምታሳልፉት? ቤት ኮርስ ቤት ነው ሰርኩን የምትማሩት? ቤት ነው የምታስቀድሱት? ምናልባት ሰዓታት የምትቆሙት ኪዳን የምታደርሱት የት ነው? ስራ ዓለም ላይ ያላችሁ ቢያንስ የሆነች ሰዓት ላይ መርሃ ግብር ለመከታተል የምትሄዱት የት ነው የሚለውን እዚህ ቦታ ላይ፣ እዚህ ሀገር ላይ፣ እዚህ አካባቢ ላይ የሚሉትን ደብራችሁንም መሄድ የምትፈልጉበትን ቦታ አስቀምጡልን። እንዳልናችሁ ያልተመቻችሁ በአረቡ ሀገር በስደቱ በተለያዩ ቦታ ላይ ያላችሁት ወንድሞቻችን እናት አባቶቻችን ደግሞ እግዚአብሔር በልቦና የሚሰማን አምላክ ነው። አምላክ ወላዲተ አምላክን ከልቦና እንማጸን። በስራችን ቦታ ላይ ሆነን እየጾምን ከእግዚአብሔር ጋር እንነጋገር። እሱ እግዚአብሔር በጊዜው በጎ ያሳየናል። እንግዲህ ብዙ ነገር ተናገርን፣ ገና ሳንጀምር ብዙ ቪዲዮን ሳናሳይ ብዙ ነገር ተናገርን። ከሁሉ በቅድሚያ ግን በጤንነት በሰላም በፍቅር ጠብቆ እንኳን አደረሰን እንኳን አደረሳችሁ ለማለት እንወዳለን። ሁል ጊዜ እንደምንለው በዝማሬ ነው የምንጀምረው። ዝማሬ ተከታትለን እንመለስ።
ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያኔ እሳት ባህር ያኔ እሳት ባህር ከቶ እንዳላይ በሐመረ ኖህ የተመሰልሽው በአሮን በትር የተመሰልሽው የምስራቋ በር የምስራቋ በር ቶሎ ድረሺ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያኔ እሳት ባህር ያኔ እሳት ባህር ከቶ እንዳላይ ነይ በሏት ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያኔ እሳት ባህር ያኔ እሳት ባህር ከቶ እንዳላይ።
ነይ ነይ ድንግል ሆይ ነይ ነይ ያን የእሳት ባህር ከቶ እንዳላይ ልንል ያስፈልጋል። ዝማሬዎች አሉ፣ በጎ ሀሳቦች አሉ፣ ትምህርቶች አሉ። ሕፃን አድርገው ይህንን ስንከታተል ባለፈው ማቅረብንላችሁ ነበረ። ደስ የሚል መልእክት ታስተላልፍልናለች።
ዙሪያው ገደል ሲሆንባችሁ አስጨናቂ ወሬም ሆነ መከራ ስትሰሙ ቤተክርስቲያን ብን ብላችሁ እግዚአብሔር እንዲህ ብላችሁ መጠየቅ ትችላላችሁ። ጌታ ኢየሱስ ክርስቶስ ሆይ እኔ የዓለም ብርሃን ነኝ ብለሃል። እኔን የሚከተል ሰው ጨለማን አያይም ብለሃል። ስለዚህ ለልቡናዬ ብርሃን ስጠው፣ የጨለመውን ሕይወቴን ግፈፍልኝ ብላችሁ 12 አቡነ ዘበሰማያት ደግማችሁ ብትሄዱ ግፍፍ ያደርግላችሁ።
የርዕሰ ሊቃውንት አባ ገብረ ኪዳንን ነው እና ቃል በቃል እንደው ጎበዝ እግዚአብሔር እድሜና ጤና ጸጋ ጥበቡን ማስተዋሉን ሞገሱን ይስጣት ከማለት ሌላ እንደው ምን እንላለን?
የነፍስ ጓደኛ እንዲህ ነው። በጣም የተገረምንበት ነው። ምን ያህሎቻችንን እንደዚህ የምናደርገው? በጣም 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 የተገረምንበት ነውና በዚህ ልክ ስብከት መስበክ እስኪ ተከታትለን እንመለስ።
ቅዱሳን ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ምዕራገ ጸሎት የሁላችን እናት ድንግል ማርያም ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ከልጅ ልጅ ተወልጄ አድንሃለሁ ያለው የሙሴ እጆች በደከሙ ጊዜ አማሌቅ ዲያብሎስ ሕዝበ እስራኤልን አዳምን ኢያሱን ድል መታ። የሙሴ እጅ ግን ጠነከረ፣ እስከ ፀሐይ መግቢያ ጠነከረ። ክርስቶስ
በጣም የሚያስገርም ነገር ነው በእውነት በዚህ ልክ ወንጌል መስበክ በጣም መታደል ነውና የእውነት ትልቅ መምህር ነው። በእውነት እግዚአብሔር አምላክ ያሳድገው፣ እድሜ ጤናውን ጸጋውን ይስጠው ከማለት ሌላ ምንም የምንለው ነገር የለም። እስቲ ወደ መረጃዎቻችን እንግዲህ እየገባን ነው። ምን ታስባላችሁ? ያው እንደሚታወቀው ማህበረ ቅዱሳን በአንድ ወቅት የዘገበው ዘገባ ነበረ። በቅድስት ቤተክርስቲያናችን ላይ እንግዲህ እንደምናውቀው ጉባኤያት ሲዘጋጁ፣ አንዳንድ ነገሮች ሲዘጋጁ decor ይደረጋል ወይ ይዋባሉ በተለያዩ ነገሮች እና በዛ መካከል ምን ይሸፈናል? የከበረው ቤተ መቅደሱ ይሸፈናል። የከበሩ ቅዱሳን ስዕላቶቹ ይሸፈኑና ለዕለቱ የተዘጋጀው decor አፉፋ ብትሉ ነጭ የሚደረጉ ነገሮች ይከልሉታል እና በጣም መደጋገም ተጀምሮ ነበር እና በቃ በአብዛኛው ቦታ ላይ በየአብያተ ክርስቲያናቱ ጉባኤ ቢዘጋጁ፣ የተለያዩ ነገሮች ቢዘጋጁ እንዲህ ceremony ዎች አይጠፉትም፣ እንዲህ decoration ኑ አይጠፉትም እና በዚህ የተነሳ በርካታ ጥያቄዎች ይቀርቡ ነበር በአንዳንድ ምዕመናን ዘንድ እና ቤተ መቅደሱን እንዳናይ እያደረግን ነው፣ የመቅደሱን ስርዓት የውጭውንም የውስጡንም እንዳንመለከት እየተደረገ ነው፣ ከልሎታል የሚል ቅራኔዎች ቀርበዋል። ማህበረ ቅዱሳን ደግሞ ቃለ መጠይቅ አድርገው ሰርቶ ነበረ። በዚህ የተነሳ ላይ ሐሳብ የሰጡ አሉ። እስኪ ተከታትለን እንመለስ።
በአውደ ምሕረት የምንጠቀማቸው ልዩ ልዩ ጌጣጌጦች ቤተ ክርስቲያንን ከዓለማዊ ስፍራዎች እንዳትለይ እያስመሰሏት እንደሚገኙ ተገለጸ።
ይሄንን ርዕሰ ጉዳይ ከስሜታዊነት ወጥታችሁ ሰከን ብላችሁ ብንወያይበት ደስ ይለኛል። ከቅርብ ዓመታት ወዲህ በጣም ቤተክርስቲያን አውደ ምሕረቶችን በተለይ በዓለ ንግስ በመጡ ሰዓት ላይ በዚህ በዓለማዊ decor ኦች የማስጌጥ ነገሩ እጅግ በጣም ከጊዜ ወደ ጊዜ እየጨመረ ጭራሽ አውደ ምሕረቱ ሳናየው ይሄዳል እና ይሄ የእውነት ተገቢ ነው ወይ የሚለውን እንድንወያይበት እፈልጋለሁ። የመጀመሪያው ወደ ቤተክርስቲያን የሚገቡ ንዋየ ቅድሳት በሙሉ በሜሮን ይከብራሉ። የሆነ መድረክ ላይ አንድ እንትን አይቻለሁ። ዲጄ ከሌ የ decor ምናምን ስራዎች ነው እና ትናንትና ሰርግ ላይ የተጠቀመበትን ነገር ዛሬም ያመጣዋል። ትናንትና እዛ ያስጨፍርበታል፣ እዚህ ደግሞ ይመጣልና ቤተክርስቲያን የሚመጡ ንዋየ ቅድሳት እያንዳንዳቸው በቅብዓ ሜሮን ከብረው ጸሎት ተደርጎላቸው እንጂ ማንም ሰው ለምሳሌ መስቀል ገዝቶ ሲመጣ ያኛው መስቀሉ ዝም ብሎ ለቤተ መቅደስ ገብቶ አገልግሎት አይሰጥም። ንዋየ ቅድሳቶች ናቸው ማለት ነው፣ ተባርከው ስለሚሄዱ አገልግሎት ስለሚሰጡ። አሁን አውደ ምሕረት ላይ የምናቆማቸው እነዚህ የ decor ነገሮች በሙሉ አንደኛ ብልጭልጭ ለምን purpose ነው የሚውሉት ከተባለ ዋናው አንድና አንድ አገልግሎታቸው ለካሜራ ግብአት ብቻ ነው። ሌላ ምንም አገልግሎት የላቸውም። እና ከስጋት አንጻር እንድትረዱት የሚያስፈልገውም ነገር ምንድነው? አንዳንድ ጊዜ እንደዚህ ምን ችግር አለው በሚል ስሜት የምናመጣቸው ነገሮች እያለ እየተለማመደ እየተለማመደ ወዴት ነው የምንሄደው የሚለውን ነገር በአግባቡ ማሰብ ያስፈልጋልና እንደው ቢቀር በእውነት እግዚአብሔር ምስክሬ ነው። አውደ ምሕረት ላይ እንደዚህ አይነት ኮተት ተደርድሮ ማየት በራሱ በጣም ነው የሚዘገን ነውና ሰው መሳለም ይፈልጋል። ቤተክርስቲያኒቷን ማየት ይፈልጋል። ሰው ከዓለማዊ ብልጭልጭ ስፍራ ላይ መጥቶ ሰከን ብሎ ረጋ ብሎ ቤተክርስቲያኒቷን ስሜቱን ማዳመጥ ራሱን ማዳመጥ ይፈልጋል። ጭራሽ አንዳንዱ ጋማ በጣም በሚያስተዛዝብ ሁኔታ ይሄ light ኡ ሁሉ ሳይቀር ማለት ነው ይሄ ብልጭ ድርግም የሚለው መጥቶ ዓለማዊ መድረክ እያስመሰልናቸው መጥተናል። እና እባካችሁ ምንም አገልግሎት ምንም ጥቅም የሌለውን ነገር አውደ ምሕረት ላይ አምጥቶ በመቆለል እንደው ቤተክርስቲያኒቷንም ሌላ መልክ ባናስይዛት
ጥሩ ነው። እውነት ለመናገር ይህ ሐሳብ በጣም ትክክለኛና የሚደገፍ ሐሳብ ነው። ምክንያቱም በተደጋጋሚነት እንደዚህ አይነት ነገሮችን መመልከት ጀምረናልና እንደውም አንዱ ጋር መታየቱ ለሌላውም ድፍረት እስኪመስል ድረስ ማለት ነው። በጣም የተመለከትን ያለንባቸው ነገሮች አሉ። በአስቸኳይ እንደዚህ አይነት ነገሮች እንደው ቢቀሩ ቢታቀቡ መልካም ነው። ምክንያቱም ቤተክርስቲያን የራሷ የሆነ ውበት አላት። ቤተክርስቲያን ብዙዎቻችን ግን እንኳን ውስጥ ገብተን የመቅደሱን ህንፃውን አይተን ይቅርና ገና ውጭ እንኳን ረድኤተ እግዚአብሔር ስላለው የሚሰማን ስሜትን እናውቀዋለን። ውጭውን ገና በሩን እንኳን የውጭኛውን በር አይተን ማለት ነውና ነገር ግን ሲሸፈን ውጭ የምናየውን ነገር ደግሞ ስንመጣ አዲስ ማንነት አይኖረንም እውነት ለመናገር። ምክንያቱም እዛም እናያለን፣ ያየነውን ደግሞ መልሰን ደግሞ ቤተክርስቲያን ስናይ ውስጣችን ላይ ራሱ ደስ የሚል ስሜት አይሰማንም፣ ለመጸለይም አንጋበዝም እና የቀረ ነው። አሁን አሁን ጥሩ ነው፣ ግን ደግሞ ጨርሶ ቢቀር ብለን እናስባለን። በዚህ ሀሳብ ላይ እናንተ የሚሰማችሁን ነገር በ comment አስቀምጡልን። መጋቢ ሃይማኖት መምህር ኢዮብ ይመኑ እንዲህ ይሉናል።
ስልኩ ራሱ ፋታ የለውም፣ ስራ የማያሰራኝም አለች። የት ገባሽ? በላሽ፣ ጠጣሽ፣ ሊፍት ውስጥ ሁሉ ስገባ ገባሽ፣ ስወጣ ጠብቆ ወጣሽ። እንዴት አይነት መከራ! እቤት ውስጥ ከገባው በኋላ ግን አንዴም አንዴም በቃ አለቀ አለቀ። እንደዚህ ነው ፍቅር። ፍቅር እንደ ፍም እሳት ነው ይላሉ እኮ፣ እፍ እያሉ የሚያሞቁት እየሰማችሁ ነው። እፍ እያሉ የሚያሞቁት። እናንተ ያገባችሁ እዚህ ውስጥ ያላችሁ እዩ። እንደው እንደ መጀመሪያው እንደ ቀድሞ አጠራር ትጠራራላችሁ፣ እንደምታቆላምጧት ታቆላምጧታላችሁ። አሁን እንጃ አንዳንድ ሰዎች ሲሉ እኮ እንሰማለን። አሁን ትንሽ እድሜ ፈጅቶ ልጅ ወልደው ከብረው አባት ሲገባ አባታችሁ ገባ በላ፣ አባታችሁ ጠጣ፣ ተኛ፣ ስም እንኳን አይጠራም። እናታችሁ አለች። ይሄ በልጅነት እንደተማር ነው የአበበ በሶ በላ ምናምን አለ አይደል? በላ ምናምን ጨበጠ ምናምን የሚባለው ምንም በቃ ምንም የለው። እንዲሁ የዚህ ዘመን እንጃ ውስጡን አላውቅም እንጂ ማሬ ምናምን ምናምን የሚባለው የሆነ ጥሩ ነገር ሳይኖረው አይቀርም። እንጃ የምር ይሁን አይሆን እግዚአብሔር ይወቀው። እየሰማችሁኝ ነው? ፍቅር ለዘውትር ሁል ጊዜ ክርስቶስ ቤተክርስቲያንን ሁል ጊዜ እንደሚወዳት ስትበድል ይቅር እንደሚላት ይኸውላችሁ አመለካከትና አስተሳሰቡ የእግዚአብሔር ስጦታ ናት።
ይሄ ነገር በእውነት ትክክል ነው። በጣም የፍቅር ጊዜ ላይ በጣም ይዋደዳሉ። እናቴ፣ አባቴ፣ ማሬ፣ ውዴ ያው ይታወቃል። ልክ ትዳር ተመስርቶ ልጅ ሲመጣ እንደው በአንድ ወቅት አንድ መምህር ተናግረዋል። ከዛ ልጅ ሲመጣና ሲጣሉ ማነሽ ነይና ልጅሽን ውሰጂ ምናምን ይላል። እሷም ናና ልጅን ውሰድ፣ ልጅን እንትን አትልም አትንከባከብም፣ ልጅህን ነው የሚሉት፣ ልጃችንን አይሉም። እና እንዲህ ያለ ነገሮች ይፈጠራሉ በትዳር። ልክ መጀመሪያ የነበረው ፍቅርና አሁን ያለው ፍቅር ደግሞ ቤት ከተገባ በኋላ ያለው ፍቅር አንድ አይደለም። ፍቅር ግን ሁል ጊዜ የሚቀጥል ነው ነው ያሉት። ያው ይሄ ለገና እጮኛሞቾች ላሉትና ኋላ ላይ ደግሞ በትዳር ህይወት ውስጥ ለገቡት ነው ያስተላለፉት መልእክት ነው። እስቲ ደግሞ መሀል ላይ አንድ ጥብቅ የሆኑ ጉዳዮች እያነሳን እየተመለከትን ብንመጣ ጥሩ ነው። በቅዱስ ገብርኤል ጊዮርጊስ ላይ፣ በሊቀ ሰማዕት በቅዱስ ጊዮርጊስ ላይ አንዳንድ ነገሮችን ደግሞ መናገር ጀምሯል። ያው እነዚህ አያርፉም። ሁሉ ጊዜ እኛም መስራት በእርግጥ ፈልገን አይደለም፣ ግን ያው ዘመኑ ቲክቶክ ሆነና ይለቁታል። ከዛ ሰው ደግሞ ስለሚቀበል ኦርቶዶክሳውያን አንዳንድ ደግሞ ጽኑዓን ያልሆኑ ኦርቶዶክሳውያን ይጠራጠራሉና ያ እንዳይሆን ደግሞ ግዴታ የመጣውን መመለስ ስላለብን ማሰማት አለብን። እንግዲህ ባምቢን እናውቃታለን። ከነበረችበት ከዛ የጨለማ ህይወት ወደ እናት ቅድስቷ ቤተክርስቲያናችን ተመልሳ ከዛ በኋላ በንስሐ ሳሙና ታጥባ በቅዱስ ቁርባን ከብራ ገዳማት አድባራቱ ሳይቀራት በበጎ ስራዎች ላይ የምትሳተፍ እህታችን ናት። ያለፈ ትናንቷን ትታ ዛሬ በቅድስና ህይወት ነፍሷ እፎይ ብሎ ነው ያለችውና ከጨለማ ይባስ ወደ ድቅድቅ ጨለማ ወደ ኦርቶዶክስ ገብቷል ይላሉና ሲተካተል እንመለስ።
የኔ አባት፣ የኔ ጌታ፣ የማይረሳ ልመናዬ በእውነት ከዚህ አስነስቶ በረሃ ድረስ ወስዶ የእሱን ተአምር እንድመሰክር በአይኖቼ አይቼ እንድመሰክር አድርጎ መልሶኝ ዛሬ ቤቴን በእልልታ ሞልቶ የደስታ አምባ የሚያስነባኝ።
በጣም አይኗ ፊቷ ቀልቶ አፍንጫ ቲማቲም መስሎ በጣም እያለቀሰች መጣ። ደጋግማ አባቴ የሆነ ቦታ ላይ እንደውም ጌታዬ ሁላ ብላለች። አንድን ፍጡር ደረሰልኝ፣ አዳነኝ፣ አወጣኝ፣ ጌታዬ ነው። አንቺም ጊዮርጊስም ትክክል አይደላችሁ።
እንዳያችሁት እህታችን ባምቢ በሰራችው ቪዲዮ ላይ ወደ አራት የሚጠጉ ክሶችን አቅርቧል። ግን በመጀመሪያ ለኦርቶዶክስ ቤተክርስቲያን ካለ ጥላቻ የተነሳ እህታችን ባምቢ ከዓለማዊ ሕይወት ወደ መንፈሳዊ ሕይወት ወደ ቤተክርስቲያን ተመለስኩኝ ስትል ከጨለማ ወደ ድቅድቅ ጨለማ ብለህ የተናገርከው ኦርቶዶክስ ተዋሕዶን ነው።
በዚህ አይነት መልኩ ደግሞ ከአንዱ ጨለማ ከአንዱ ስት ወደ ሌላ ድቅድቅ ጨለማ ደግሞ ማለፍ ደግሞ በጣም ያሳዝናል።
እና ከአራቱ ክሶች መሃል አንደኛው አባቴ ትላለች ነው። ቅዱስ ጊዮርጊስን አባቴ አባቴ ብላ ስትጠራው ሰምቻለሁ ነው።
አባቴ አባቴ ትላለች ደጋግማ።
በመጀመሪያ brother የራስን ቤት አጽዳ። እስቲ የቪዲዮ እዩት።
አባቴ እንዴት ነህ? ደስ ብሎኛል ስላገኘሁህ።
ምን ነው ያለችው?
አባቴ እንዴት ነህ?
ስለዚህ ቤትህን አጽዳና ከዛ ወደኛ እንመጣለን። ሁለተኛ ክሱ ደግሞ ምንድነው? ጌታዬ ብለዋለች ነው። ቅዱስ ጊዮርጊስን ጌታዬ ጌታዬ ብላ ትጠራዋለች የሚል ነው።
የሆነ ቦታ ላይ እንደውም ጌታዬ ሁላ ብላለች።
እንደዚህ አይባልም ላልከው እሱን ለሳራ ነገራት፣ ለአብርሃም ሚስት ለእናታችን ለሳራ ነገራት። ምክንያቱም ሳራ በብዙ ቦታ ላይ ባሏን አብርሃምን ጌታዬ ጌታዬ ብላ ስትጠራ ትሰማለህና ለእሷ ነው። አዎ ተቃውሞ ከእሷ ጋር ነው፣ ከኛ ጋር አይደለም። ነቢዩ ዘካርያስ ሲናገር ምዕራፍ 4 ከቁጥር 6 ላይ ከእኔ ጋር ሲነጋገር የነበረውን መልአክም ጌታዬ እነዚህ ምንድናቸው ብዬ ጠየቅኩት ይላል። ማን አልኩት አለ? ጌታዬ። ማንን ነው ጌታዬ ያለው ወንድሜ? መልአኩ ነው ጌታዬ ያለው።
የምራችሁን ነው? እንደዚህ ነው የምትማሩት አይደል?
ሶስተኛው ክሱ ደግሞ ፍጡር እንዴት ያድናል፣ ፍጡር እንዴት ደረሰልኝ ይባላል የሚል ክስ ነው ያቀረበውና
አንድን ፍጡር ደረሰልኝ፣ አዳነኝ፣ አወጣኝ፣ ጌታዬ ነው።
እሱንም ከነብዩ ዳንኤል ጋር ብትነጋገር መልካም ነው ባይ ነኝ። ምክንያቱም ነብዩ ዳንኤል ምዕራፍ 10 ከቁጥር 13 ላይ አዳነኝ ያለ ነው። ከዋነኞች አለቆች አንዱ ሚካኤልም ደረሰልኝ ረዳኝ ነው የሚለውና እስቲ ከእሱንም ከዳንኤል ጋር ተነጋገርና ከዛ ትመጣለህ።
የምራችሁን ነው?
እንደዚህ ግን ተማሩ መጀመሪያ። እሺ፣ አዎ መታችሁ ብትማሩ መልካም ነው ባይ ነኝ። በግድ አናስተምራችሁም፣ ግን ነውና ተማሩ።
ለወንድማችን ቃለ ሕይወት ያሰማል። እንዲያቆን ነው። በዚህ አጋጣሚ ኤኦቲክ ሪአክት የሚል የዩቲዩብ ቻናል አለውና ምላሽ ይሰጣል። ገብታችሁ subscribe አድርጉ። ያላደረጋችሁ ደግሞ ተከታተሉት። ጎበዝ ልጅ ነው። በጣም የሚበረታታ አቅም ያለው ልጅ ስለሆነ በደንብ ልናጠነክረው ይገባል። ኤኦቲክ ሪአክት የዩቲዩብ ቻናል ነው። መልስ ተሰጥቷል። ምንም የምንለው ነገር የለም። ለምን እንግዲህ እንደሚከታተሉን አናቅም። ያው የራሳቸውን አስተምሮ ለምን እንደማያስተምሩ እንደው የነሱን ካነሳን አይቀር ያው እንግዲህ ተጀምሯል። በእነሱ ያው መልካም ወጣት በሚል ተጀምሯል። መጀመራቸው ክፋት የለውም። ያው የራሳቸው ሀሳብ ነው፣ መብታቸው ነው። አሁንም የኛን ነው እንጂ ስለነሱ ልናወራም አይደለም ይሄንን የዩቲዩብ ቻናል የከፈትነው። ነገር ግን አንዳንድ ነገሮች አሉ አሁንም ድረስ ለቆ ማይለቁት ማለት ነው። ማህተብ አድርገሻል፣ የተነሳሽ ከዚህ ነው፣ ከዚህ ከዚህ ቦታ ነው፣ ኦርቶዶክስ ነሽ የሚሉ ምስክርነትን ሆነ ብሎ ያሰጣሉና ለምንድን ነው ኦርቶዶክስን የሚያሳዱት የሚለው ነው በቃ ሁል ጊዜ የማይዋጥልን። እርግጥ ነው በእኛ ነው የሚኖሩት፣ እኛ ከሌለን አይኖሩም። እኛን ካልተናገሩ ወይ እኛን ካላነሱ እስትንፋሳቸው የሚቀጥል ሁሉ አይመስለንም። እና እስኪ ይህንን ቪዲዮ ተከታተሉ፣ ያው በቂ ማሳያ ስለሆነ ማለት ነው። ብዙ ማንናገረው ምንም የራሳችንን ማስከበር ይሻልናል፣ ብናስከበር ይሻላል በሚል ነው በዝምታ ያለፍን ያለ ነው። ግን እስኪ ቪዲዮ እንከታተል።
አዲስ አበባ።
የት ሰፈር?
ጨርቆስ።
ከጨርቆስ ከአለቃው ሰፈር ማለት ነው የመጣችው። እሺ፣ ከየት ሀገር መጣሽ?
አዲስ አበባ።
አዲስ አበባ የት?
ቂርቆስ።
ቂርቆስ። አጨብጭቡላት።
እኔ ለምን በየዓመቱ የጨርቆስ ስም እንደሚነሳ፣ በየዓመቱ የቂርቆስ ስም ለምን እንደሚነሳ አላቅም። ግን ሲመስለኝ ግን ካለው የእምነት ጽናት አኳያ እዛ ጋር ደግሞ ያለውን ነገር መሸርሸር ከተቻለ it's easy፣ ሌላውን ነገር ነው ለማጥፋት ቀላል ነገር ነው ተብሎ ይታሰባል። ምክንያቱም በዛ የደህንነት አረንቋ ውስጥ እያለ፣ በዛ የተጠባበቀ ቤት ውስጥ እያለ፣ በዛ የተፋፈገ ነገር ውስጥ እያለ ሆኖም ግን ለእምነቱ ጽኑና ቆራጥ ነው የቅዱስ ቂርቆስ ልጅ። እኔ እዛው ቅዱስ ቂርቆስ ላይ ሆኜ ከ2 ዓመት በፊት ይሄንን ብዬ ነበር።
በመጀመሪያ ደረጃ ኦርቶዶክስ ተዋሕዶ የኔን ሱሰኛነት፣ ዝሙተኝነት ወይም ደግሞ የሆነ አልባሌ ነገሮች ማድረግን አትፈቅድም። ግን ያም ሆኖ ማለት ነው እኔ ሱሰኛ ብሆንም አጫሽ፣ ቃሚ፣ ጠጪ ብሆንም ማለት ነው ያንተን ስብከት የምሰማበት ምንም አይነት ምክንያት የለም። የምናምነው ክርስቶስ አለ። ሌላ ክርስቶስ አንፈልግም፣ አንሰማም።
ይህንን አውቃችሁ ተዉ። ማረፍ እኮ ነው እኮ፣ ማረፍ ጥሩ ነው። ማረፍ ጥሩ ነው። መቼም በእንደዚህ አይነት መልኩ ክብርን መንካት፣ መዳፈር፣ የሌላን ሃይማኖት ማንቋሸሽ ምናምን በሚል የሚጠይቅ አካል መቼም የለም። እኔ I don't it's been like 5 ዓመት ምናምን ሆነ፣ የሚጠይቅ አካል የለም። ለምንድን ነው የራስህን እምነት ማታራምደው? ለምንድን ነው የራስህን እምነት ማታከናውነው? ለምንድን ነው ሰው ሃይማኖት ጋር የምትደርሰው? ለምንድን ነው ብሎ የሚጠይቅ የለም። አንዳንዴ ነው ፈንጭበት ተብሎ ፈቃድ የተሰጠ ያህል ነው ሁኔታዎችን ስናያቸው። ግን የኦርቶዶክስ ተዋሕዶ ልጆች ሁልጊዜም ጽናት ይኖራችሁ በምንም አይነት ሁኔታ ውስጥ ሆናችሁ። የእውነት ጊዜ ደግሞ ቅድስት ድንግል ማርያም መከታ አድርጋችሁ ጠይቋት። በምትወጡበት በምትሄዱበት የትም place ይሁን የትም ቦታ ይሁን ነው የምላችሁ እኔ የትም ቦታ ይሁን የሰማኝ ነው የሰማሽ ነው። የትም ቦታ ይሁን ስትወጡ እመቤታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ከክፉ አውሬ ትጠብቂን ዘንድ ተማጸንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪልን ብሎ ማለት ከዛ በኋላ ምንም እንደማይከሰት ታዩታላችሁ። በሚገርም አሻጥር ውስጥ፣ በሚገርም አጥር ውስጥ ተከባችሁ ከዛ ውስጥ እናንተ እና አደራችሁን ጽናት ይኑራችሁ። በተአምር በተአምር እጅ እንዳትሰጡ። በተአምር በተአምር ነው የምላችሁ። ምንም አይነት ነገር ሊስባችሁ አይገባም። ሰዎች መልካም ሁኑ፣ ለሰዎች ቅን ሁኑ፣ መልካም ነገር አድርጉ በህይወታችሁ። ከዛ ውጭ የኦርቶዶክስ ተዋሕዶ ልጆች ሆናችሁ እለፉ። በህይወት ሳለን ደግሞ የኦርቶዶክስ ተዋሕዶ ልጆች እርስ በርሳችን መደጋገፍን፣ እርስ በርሳችን መተባበርን እናበርታ፣ እናጎልብተው። ያው እንደምታውቁት እኔ ማን እንደሆንኩ ያው ግልጽ ነው። ተራ ሰው ነኝ፣ ያው የታወቀ ነው ይሄ ነገር። ግን መናገር ያለብኝን ነገር አንዳንዴ መናገር ስላለብኝ ነው የማወራው። ማውራት ያለብኝን ነገር ማውራት ስላለብኝ መልካም ነገር እስከሆነ ድረስ ደግሞ ትቀበሉታላችሁ ብዬ አስባለሁ። በየትኛውም ምስታፍ በየትኛውም ይልጎራ እናንተ የኦርቶዶክስ ተዋሕዶ ልጆች ናችሁ። የኦርቶዶክስ ተዋሕዶ ልጆች ሆነንም እናልፋለን። ቤታችን በሰማይ ነው። ሰላማችሁ ይብዛል።
በጣም ደስ የሚያሰኝ መልስ ነው የወንድማችን የሰጠውና ከ2 ዓመታት በፊት የነበረውን ነገር ተናግሮ ነበረ። ከ2 ዓመታት በኋላ ደግሞ አሁን ያለበትን እውነት ነግሯል። የሚሰሩ ድራማዎች አሉ፣ የሚጻፉ ስክሪፕቶች አሉ። ያው የኛን ቤት እናውራ። ኦርቶዶክሳውያን በሱስ ዓለም ውስጥ ልንሆን እንችላለን። በማይገቡ የኃጢአት ቦታ ውስጥ ልንሆን እንችላለን። እሱ እግዚአብሔር ያነጻናል። እሱ እግዚአብሔር ንጹህ አድርጎ ይመልሰናል። ብፁዕ ቅዱስ አቡነ ሽኖዳ ቅዱስ ፓትርያርኩ በረከታቸው ይደርብን። የእስክንድሪያ ፓትርያርክ የነበሩት አባታችን እንዲህ ይላሉ፣ ልጆቼ እስቲ እግዚአብሔርን ተመልከቱት፣ ማን ነው ወደ እግዚአብሔር ንጹህ ሆኖ የመጣው ይላሉ አባታችን ብፁዕ ቅዱስ አቡነ ሽኖዳ። እግዚአብሔር ጋር ንጹህ ሆኖ የመጣ የለም። ይልቅስ ንጹህ ሆኖ ሳይመጡ ከነ ኃጢአታቸው መጥተው እሱ ንጹህ አድርጎ መልሷቸዋል እንጂ። እስኪ ተመልከቱ፣ ደም ሲፈሳት የነበረችቱ ከነ ደሟ ወደ ክርስቶስ መጣች። እስኪ ተመልከቱ፣ አይነ ስውር የነበረውን ሲወለድ ጀምሮ ግንባር የነበረውን አይን ያልተፈጠረለት ከነ ኃጢአቱ መጣ። እስኪ ደግሞ ተመልከቱት፣ በኃጢአት ሲዘባበቱባት የነበረችቱ በድንጋይ ሊወግሯት የነበረችቱ ወደ እሱ መጣች። ደግሞ እስኪ ተመልከቱ፣ 18 ዓመት ሙሉ የጎበጠችቷ ወደ እርሱ መጣች እያለ ድዊ ሆና ታሞ ታማ የነበረችቱ መጣች፣ ልጁ የሞተባት መጣች እያለ አቡነ ሽኖዳ ይናገራሉ። የመጡት ሁሉ ግን ንጹህ ሆነው ተመልሰዋል። ቤተክርስቲያን ይቺ ናት፣ ሐመረ ኖህ ናት የምትባለው አለ ምክንያት። ለዛውም አማናዊት የኖህ ሐመር ናት፣ የኖህ መርከብ ናት ትባላለች። የኖህ ሐመር ላይ ሁሉም ነው የመጣው። ተባትም አንስትም እኮ ጥሩ ከሆነ ወገንም ጥሩ ካልሆነ ወገንም ነው የመጣው። ግን ሲመለሱ እንደዛ ሆኖ የወጡት በኖህ መርከብ ላይ። በቤተክርስቲያን አማናዊት በሆነችው ቅድስት ቤተክርስቲያን ግን ከነ ጉድፍ ከነ ድፋችን ብንመጣ፣ እርግብም ነብርም ሆነን ብንመጣ፣ እባብም አንበሳም ሆነን ብንመጣ በጎ ሆነን ነው የምንመለሰው፣ የተሻለ ቅዱስ ሆነን ነው የምንመለሰውና ይህች ቤተክርስቲያን 365 ቀን እኛን ወጣቶች መልካም አድርጋ ለመስራት ስራዋን ጀምራም ጨርሳለች። የኛ መምጣት ብቻ ነው የሚጠበቀው። ንጹህ ሆነን ሳይሆን ንጹህ ሆነን ብንመጣማ ንጽህናችን እኮ ጽድቅ ነው፣ ለኛ አያስፈልገንም ንስሐ። ግን ከነ ኃጢአታችን እንምጣና ንጹህ አድርጋ ቤተክርስቲያን ትመልሰናለች። በዚህ እመኑ፣ በዚህ እንመን። ስለዚህ ወንድሞቼ እህቶቼ፣ ሌሎቹ በራሳቸው ቤት የሚሰሩትን ድራማ እንተው፣ የእኛን ቤት ብቻ እንመልከት። ወጣት ኃይል ይፈልጋል። በጉብዝና ወራት ፈጣሪን አስብ አይደል የሚለው፣ እኛን ቤተክርስቲያን ትፈልጋለች በተለያየ ዘርፍ በተለያየ ዘርፍና እንምጣ እንምጣ እንቅረብ። ቢያንስ በዚህ በሱባኤ ወቅት እንኳን ቢያንስ 16ቷን ቀን ከእግዚአብሔር ጋር የምንነጋገርበት ቀን እንዲሆን እንደሆን ወንድማ በዝቅ ብዬ እንደ አንድ ወንድም እንደ ታናሽ መልእክት ለማስተላለፍ እሞክራለሁ። ይህን የምትሰሙ ቢያንስ በዚህ ባልሆነ መንገድ ውስጥ ላሉ በሙሉ እንድታጋሩልኝ እኔም በትህትና ጠይቃለሁ። በጣም በቂ መልስ ስለሆነ ነው። አስፈላጊ አይደለም ከሌሎች ጋር አተካሮ ውስጥ መግባት። እስቲ ወደ ቀጣይ መረጃ እናምራለን። በመካከል አንድ ዝማሬ የቀሲስ አሸናፊ ገብረ ማርያምን እንዴት ብለህ ተገኘህ እኔ ቤት፣ ይሄ ራሱ ደስ የሚል መዝሙር ነው። እንዴት እንዴት ብለህ ተገኘህ እኔ ቤት የሚል ዝማሬ ህፃናቱ እንዲህ ሲሉ ያቀርበውልናል። ተከታተሉ።
እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት እንዴት ብለህ ተገኘህ እኔ ቤት፣ ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይመራኛል። እንዳጭሩ ቀራሽ ወላላ ቢወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸህም መተኛት ከበረት? እንዴት አልሰለቸህም መተኛት ከበረት? እንዴት
ቃለ ሕይወትን ያሰማልን። እንዴት ብለህ ተገኘህ እኔ ቤት። እስቲ ወደ ቀጣይ መረጃዎች እናመራለን። እጣ ፋንታ እንግዲህ አርባዬ ነው እጣ ፋንታዬ ነው ምናምን እንላለን ብዙዎቻችንና እጣ ፋንታ በቤተ ክርስቲያን እንዴት ነው ይፈቀዳል? እሱን ነገር እስቲ ተከታተል እንመለስ። ዲያቆን፣ በክርስትና አስተምህሮ እድል ወይንም እጣ ፋንታ የሚባል ነገር አለ ወይ? ዲያቆን ያረጋል አበጋዝ እንዲህ ይለናል።
እድል ወይም እጣ ፋንታ የሚባል ነገር አለ ወይስ የለም? በክርስትና አስተምህሮ እድል የሚባል ነገር አለ ወይ? እጣ ፋንታ የሚባል ነገር አለ ወይ? ቢያንስ ሰው ሲወለድ ክፉ ሆኖ እንዲወለድ የተደረገ ከሆነ፣ እድሉ ከሆነ፣ ያ ሰው ክፉ በመሆኑ ተጠያቂው ሰውየው ሳይሆን እግዚአብሔር ነው። ሰውየውማ ደርሶበት ነው፣ እንደውም አሳዛኝ ነው። ሰውየውማ ተጠቂ ነው፣ victim ነው። ስለዚህ የክፋት ምንጩ እግዚአብሔር ነው የሚያደርገው። ይሄ የመጨረሻ እብደት ነው። ከዚህም በተጨማሪ ደግሞ ይላል ቅዱስ ባስልዮስ ይቀጥልና ሰዎች ክፉ የሚያደርጉት እጣ ፋንታቸው ወይም እድላቸው ሆኖባቸው ከሆነ መቀጣት የማይገባቸውም ማለት ነው። እግዚአብሔር ኃጥአንን ለምን ይቀጣቸዋል? ክፎችን ለምን ይቀጣቸዋል? እሱ አስቀድሞ በወሰነባቸው መሰረት ከሆነ ክፉን የሚያደርጉት ምን አጠፉ ተብለው ይቀጣሉ? እሱ ነዋ ምክንያቱ። እሱ የወሰነባቸውን ነውና የፈጸሙት። ስለዚህ አንደኛ እግዚአብሔርን የክፋት ምንጭ አድርገዋል። ይሄ እጅግ በጣም ክህደት ነው፣ እብደት ነው። ሁለተኛ ደግሞ እነዚህ መቀጣት የለባቸውም። ከተቀጡ ደግሞ እግዚአብሔርን ሁለት ጊዜ በዳይ ያደርገዋል። መጀመሪያ ክፉ እንዲሆኑ ማድረጉ፣ ሁለተኛ ደግሞ በዛ ምክንያት መቅጣቱ። እንደገናም ደግሞ መልካም የሚሆኑትም ሰዎች በምርጫቸው፣ በውሳኔያቸው፣ በነጻ ፈቃዳቸው ሳይሆን በተፈጥሮ ሲወለዱ መልካም እንዲሆኑ ተወስኖባቸው ከሆነ መልካም የሚሰሩትም እንዲያ የሚያደርጉት በራሳቸው ምርጫና ውሳኔ ሳይሆን ግዴታቸው ወይም ዕጣ ፋንታቸው ሆኖባቸው ስለሆነ ምስጋናና ዋጋ አይገባቸውም ማለት ነው። ስለዚህ እግዚአብሔር እነዚህን ጻድቃንን መሸለሙ አድሏዊ ያደርገዋል። ሲጀመር እነሱን መልካም አድርጎ ለየ። ሁለተኛ ደግሞ እነሱ መርጠው ባልሰሩት ስራ ደግሞ ይሸልማል። ስለዚህ በክፉዎች በጣም ክፉ ነው፣ ለእነዚህ ደግሞ የተለየ አድሎ ነው የሚያደርገው። ይሄ ሁሉ እጅግ በጣም ስህተት ነው። ስለዚህ እድልና ዕጣ ፋንታ የሚባለው ነገር ምን ያህል በጣም በጣም አደገኛ ስህተት እንደሆነ እያብራራ ነው ቅዱስ ባስልዮስ። በእውነት በረከቱ ይደርብን።
አሜን። ለመምህራችንም ቃለ ሕይወትን ያሰማልን። በጎ ትምህርቶችን ወስድናል፣ በጎ ሀሳቦችንም አግኝተናል ብለን እናስባለን። እስኪ ወደ ቀጣይ መረጃዎች እናመራለን። በቀጣይ እንግዲህ የምናገኘው ስለ ሱባኤ ነው። እንግዲህ እንዳለው የእመቤታችን ጾም ገብቷል፣ የፍልሰታ ጾም። በሱባኤ ምግብ ይበላል ወይ? ደግሞ ምግብ ለመብላት ደግሞ የሚሄዱ አሉ። እንዴት ነው ይህ እንደምን ይታያል? መጋቤ ሃይማኖት መምህር ምትኩ እንዲህ ይሉናል።
በሱባኤ ጊዜ እኮ የሚያወሩ አሉ። ከበው ማለት ነው። ቆይ ገሌን መደበሪያ እንጥረው፣ ሱባኤ ላይ ሆነው ቀልድ የሚያወራላቸው ሰው መሀል የሚያስገቡ ሰዎች አሉ። ካህን ማስፈቀድ፣ ካህን ማማከር ያስፈልጋል። ዝም ብሎ ዘሎ ሱባኤ መግባት አይቻልም። አንዳንዶች የቤታቸውን ምርጥ ምግብ፣ የቤታቸውን ምርጥ መጠጥ፣ ሻይና ቡናው ሳይቀር በፔርሙዝ ማለት ነው፣ ምግብ በማያቀዘቅዝ ዕቃ ሁሉ እንዲመጣ የሚያደርጉ ሰዎች አሉ። ዋይፋይ ሁሉ ሳይቀር ሱባኤ ቦታ ላይ የሚተክሉ ሰዎች አሉ። WiFi chat ይደረጋል፣ ቪዲዮዎች ይታያሉ፣ ፊልም ይታያል፣ ተከታታይ ድራማዎች ይታያሉ። ሱባኤ ላይ አያለው አንዳንድ ሰዎች ክብ ሰርተው ትልቅ ትሪ ይዘጋጅና ሁሉም ተደርበው ይበላል። ይሄ በመደበኛ ጊዜ እንኳን ማንበላውን በሱባኤ ጊዜ የምንበላ ከሆነ በጣም ከባድ። ሌሎቹ አጽዋማት ይልቅ ጾመ ማርያም ላይ ሱባኤ የሚታወቀው አንደኛ የቀኖቹ ብዛት አጭር ስለሆነ አይከብድም። ብዙ ሰዎች ወደዚህ ለመግባት አይከብዳቸውም። አጭር ነው፣ ወስነው ይገባሉ። 15 ቀን ነው የምንጾመው ማለት ነው። ሁለተኛ አገልግሎቱ የሌሊትም የቀንም አገልግሎት አለው። አገልግሎቱ በጣም የተለየ ነው። የውዳሴ ማርያም ትርጓሜ አለ፣ የማታ የሰርክ ጉባኤ አለ፣ ሰዓታቱ አለ፣ ቅዳሴው አለ። በሌሊትም በቀንም ቤተክርስቲያን 24 ሰዓት ማለት ይቻላል በአገልግሎት ትጠምዳለች። ከዛ የምእመኑ የራሱ የጸሎት ክፍለ ጊዜ ደግሞ አለ። ሰዓታቱ፣ ኪዳኑ፣ ቅዳሴው፣ ውዳሴ ማርያም ትርጓሜው፣ ትምህርቱ፣ ስብከቱ፣ ስብሐተ ነግሁ ከሌሎቹ በተለየ መልኩ ማለት ነው። ስለዚህ ይሄ የሱባኤው አንድ ሱባኤ እንደ ፓኬጅ ብናየው ማለት ነው ሊያሟላ የሚገባው ነገር በሙሉ በውስጡ አለ። የግል ሱባኤም እዛ ውስጥ አለበት፣ ዝግ ሱባኤም እዛ ውስጥ አለበት፣ የማህበር ሱባኤ
ይሄኛውን ይህንን ይመስላል። የዚህን ሐሳብ ደግሞ ሙሉ በሙሉ በትናንትናው ዕለት ያቀረብንላችሁ ስላለ ሙሉ ገብታችሁ ብትከታተሉ ጥሩ ነው። በጎ ሀሳቦችን ታገኙበታላችሁ ብለን እናስባለን። እስኪ ወደ ቀጣይ መረጃዎቻችን እናመራለን። በቀጣይ መረጃችን እንግዲህ የምናገኘው ዲያቆን ዘላለም ታዬ ነው። በጎ ሀሳብ ስለሆነ እስኪ ተከታትለን እንመለስ።
ደስ ይለዋል። በቃ እቃ ላይና እቃ ላይ ብቻ associate ያደረገ ደስታ ያለው ሰው አለ እና ሚዛን የለውም ማለት ይሄ ሊያስደስተኝ አይገባም ብሎ የሚንቀው ነገር የለው እና ቤተክርስቲያናችን በዚህ በጣም በመሰረቱ ሚዛን ስላላት ለዛ ነው የማያስደስቱን ነገሮች አሉ። አሁን የሚገርምሽ ጌታችን እዚህ የማርቆስ ወንጌል ምዕራፍ 9 ላይ ወደ ደብረ ታቦር ይወጣና ብርሃነ መለኮቱን ይገልጣል። ደቀ መዛሙርቱም አብረውት የነበሩት ሙሴም ኤልያስም ቅዱሳኑም ይመለከታሉ። በቃ እዛ ላይ ትልቅ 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 ተአምር ተሰርቷል። ከታች የተረፉት ሐዋርያት ምን ሲያደርጉ ነበረ? አንድ ርኩስ መንፈስ የያዘው ወይም በመንፈስ በሽታ የሚሰቃይ ሰው ከመንፈስ ጋር እየተሰቃዩ ነው። ውጣ አትውጣ እየተባባሉ ማለት ነው። እሱ scene አለ ወይም እሱ ታሪክ አንድ ነው ብለሽ ያዥልኝ እና ጌታችን ሲወርድ ምንድን ያላቸው? እንደዚህ አይነቱ በጾምና በጸሎት ካልሆነ ሊወጣ አይችልም አላቸው። ይሄንን የሚመስል ሌላ ታሪክ አለ እና እዛኛው ታሪክ ላይ ቢሉት ቢሰሩት አልወጣም አይልም ያላቸው ወጣላቸው እና መጥተው ለጌታችን ምን አሉት? ጌታ ሆይ በስምህ አጋንንት ተገዙልን፣ በስምህም ብዙ ነገሮችን አረግን አሉ። እና ጌታችን ቃል በቃል እንዲህ ናቸው፣ እዚች ምድር ላይ ባላችሁባቸው ጊዜያቶች ላይ ስለሰራችሁ ታምራት ሳይሆን ስማችሁ በሕይወት መጽሐፍ ላይ ስለተጻፈ ደስ ይበላችኋል። ስለዚህ scale አለው ማለት ነው። አሁን እነሱ ያደረጓቸው ሺህ ነገሮችን እግዚአብሔር valueless አደረጋቸው። እንዲያደረክ እንዲያደረክ፣ ውሃ እንዲያደረክ፣ እንዲያፈለክ፣ እንዲያወረድክ፣ እንዲመገብክ እሱ ደስ ሊያሰኝ አያስፈልግም። እሱን አድርጎ ከኔ ጋር አለመደሰት አለ። አብሮ eternal የሆነ happiness joy ውስጥ አለመኖር ስለሚኖር scale ኡን ምን አደረገው? እነዚህን ነገሮች አድርገህ ከኔ ጋር ደስ የማትሰኝበትን ተለይተህ ከምትኖር ከኔ ጋር ደስ ብሎ ስምህ በሕይወት መጽሐፍ ላይ ተጽፎ ደስ ባትሰኝ ይሻልሃል አለ። በጣም ትልቅ principle እኮ ነው። በጣም እና ሚዛን አለን የምንለው ለዛ ነው። ለምናደርጋቸው ነገሮች በሙሉ እንደ ቤተክርስቲያናችን ሚዛን ሊኖረን ስለሚያስፈልግ በዛ ሚዛን ላይ ስንመዝናቸው በቃ ቀለው የሚገኙ ነገሮች አሉ። በሌላም አባት ለማስረዳት እንሞክር። ለምሳሌ ከአባቶቻችን መነኮሳት አንዱ ቅዱስ እንጦንስ የመነነው ወንጌል ላይ ያለ የሆነ ቃል ሰምቶ ነው። እሱም ፍጹም ልትሆን ብትፈልግ ያለህን ሁሉ ሽጠህ ተከተለኝ የሚል ነው። እና እሱን ቃል ሲሰማ በቃ እንጦንስ ሁሉን ነገር እርግፍ አድርጎ ፍርድ ቤት ሄዶ ከወንድሙ ጋር ሲከራከር የነበረበትን የአባቱን ንብረት በሙሉ ሰጥቶ ያለውንም ደግሞ ለነዳያን ሰጠና በረሃ ገባ። በቃ በመስጠት ውስጥ ደስታ አለ ማለት ነው። ባዶ በመሆን አሁን እስቲ አስቢው፣ እኔና አንቺ አሁን ቤታችን ውስጥ ያለውን ጫማ፣ ልብስ፣ ውስጥ ልብስም ምን በለው ምንም ነገር ሳናስቀር ሙልጭ አድርገን ብንሰጥ የሚሰማን ስሜት ምንድን ነው? ለጥቂቱ መስጠታችን ላይ ደስታ ሊኖረው ይችላል። ገብተን ስንከፍተው ግን የምናየው ባዶ ደግሞ የሆነ ነገር ስናይ ደግሞ የተወሰነች ነገር እንትን ወጋ ታደርገናለች። አይ ምናምን ነገር ይሄ ተመልሼ back to square one ነው ምን በቃ እንደዚህ አይነት ስሜት ውስጥ ገባ እንላለን። በመስጠት ውስጥም ደስታ አለ። ስለዚህ scale ግዴታ ያስፈልጋል፣ ሚዛን ግዴታ ያስፈልጋል። ሚዛን
እንግዲህ የእውነት ደስታ ምን ያህል ነው ልኬቱ ለሚለው ነው በጎ ሀሳቡን ያስተላለፉልን ለመምህራችን እንግዲህ ቃለ በእንተ ማርያም መጽሐፍ ቅዱስ አይደለም።
ዛሬ በቤተ ክርስቲያን ውስጥ በጣም ከተለመዱ ግን መጽሐፍ ቅዱሳዊ ካልሆኑ ጸሎቶች መካከል አንዱን ከመጽሐፍ ቅዱስ አንጻር እንመለከተዋለን። በጣም በተደጋጋሚ ብዙ ሰዎች ከሚጸልዩዋቸው እና ከሚሏቸው ነገሮች መካከል አንደኛው በእንተ ማርያም መሐረነ ክርስቶስ ወይ
ሰላም ሰላም፣ ውድ ክርስቲያኖች ሰላማችሁ ብዝት ይበልልኝ። እንደምን ቆያችሁ? እንግዲህ ለዚህ ልጅ መልስ የሚሆን የመጽሐፍ ቅዱስ ክፍል እናንሳ። ይህን ቪዲዮ ሁላችሁም share አድርጉ፣ ለሁሉም ኦርቶዶክሳውያን አዳርሱ፣ ለዚህ ልጅም አድርሱልኝ።
በእንተ ማርያም መሐረነ ክርስቶስ ብላ ቤተክርስቲያናችን ስለ ድንግል ማርያም ብለህ ማረን እያለች ሁልጊዜ በጸሎቷ ክርስቶስን ትማጸናለች፣ ትማጸናለች፣ ትለምናለች። ክርስቶስን ሁልጊዜ በቅዳሴዋም በእያንዳንዱ የጸሎት ፕሮግራሟ በእንተ ማርያም መሐረነ ክርስቶስ እያለች ትማጸናለች። ስለ ድንግል ማርያም ብለህ ማረኝ እያለች መጽሐፍ ቅዱስ አይደለም ወይ ይሄ ነገር የሚለው እንመልከት። በመጽሐፈ ነገሥት ካልዕ ምዕራፍ 19 ከቁጥር 6 ጀምሮ፣ ምዕራፍ 20 ከቁጥር 6 ጀምሮ እንመልከት። አንተንና ይህችን ከተማ ከአሦር ንጉሥ እጅ እታደጋታለሁ። ስለ እኔ ስለ ባሪያዬም ስለ ዳዊት ይህችን ከተማ እጋርዳታለሁ። ተመልከቱ፣ ልብ በሉ። ስለ እኔ ስለ ባሪያዬ ስለ ዳዊት ይህችን ከተማ ምላታለሁ፣ እጋርዳታለሁ፣ ከጥፋት አድናታለሁ። እግዚአብሔር ነው የሚናገረው። ተመልከቱ። ስለ ባሪያዬ ስለ ዳዊት ይህችን ከተማ እጋርዳታለሁ ካለ ስለ ዳዊት ብሎ ከተማዋን ማለት ከተማ ካለ ህዝብ አለ፣ ሙሉ ህዝቡን ከዛ ከጥፋት ስለ ዳዊት ብሎ ካዳነ እግዚአብሔር ስለ ድንግል ማርያም ብሎ እኔንና አንተን እኔንና አንቺን የማይምርበት እግዚአብሔር ምንም ምክንያት የለም። ስለ ዳዊት ብሎ ህዝቡን ከማረ ህዝቡን ካዳነ ስለ ድንግል ማርያም ብሎ ህዝቡን የማይምርበት እኔና እናንተን የማይምርበት ምንም ምክንያት የለም። ስለዚህ በእንተ ማርያም መሐረነ ክርስቶስ የሚለው መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ስለ ባሪያዎቹ ስለ ነቢያት፣ ስለ ባሪያዎቹ ስለ ጻድቃን እግዚአብሔር ብሎ ይምራል፣ ይፈውሳል። በአንድ ጻድቅ ምክንያት በአንድ አካባቢ ላይ አንድ ጻድቅ ካለ ስለዛ ጻድቅ ተብሎ ከተማው ይማራል። ታዲያ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት የምትሆን እመቤታችን ድንግል ማርያም ስለ እሷ ብሎ የማይምረን ስለ እሷ ብሎ የማይፈውሰን ምንም ምክንያት የለም። እሷ ከቅዱሳን በላይ ትበልጣለቻ፣ ከሐዋርያትም በላይ ትበልጣለቻ፣ አምላክን በማህፀኗ ተሸክማለቻ። ስለዚህ ስለ እሷ ብሎ የማይምርበት ምንም ምክንያት የለውም። ስለዚህ ወንድማችን መጽሐፍ ቅዱስ አይደለም ያልከው ትክክል አይደለም። መጽሐፍ ቅዱሳዊ መሰረት ያለው ነው። ቤተ ክርስቲያናችን ጸሎቷ፣ ስርዓቷ፣ ዶግማ፣ ቀኖና ሁሉ መጽሐፍ ቅዱሳዊ መሰረት ያለው ነው ማለት ነው። ይህን ቪዲዮ share አድርጉ፣ copy link አድርጉ፣ የ plus ምልክቷን ተጫኑ፣ ቤተሰብ ይሁኑን። ወስብሐት ለእግዚአብሔር አሜን።
ያው ይህም መልእክት አዳርሱ። የኛ ስንጾም ስንጠራትም ምክንያታዊ ሆነን ነው። ከእመቤታችን የምናገኘው በረከትን በጥልቀት ስለምናቅ ነው። አለማወቅ ኃጢአት አይደለም። ባለማወቅ መጠየቅ ይቻላል። ግን ደግሞ እናውቃለን ብሎ ወስኖ መናገር ግን ፍጹም ስህተት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ብትጠየቅ የማትመልሰው ነገር የለም። ብትጠየቅ የማይመለስላት እንጂ ሙሉ ናት፣ ሁሉ የሞላላት ናት። የዛሬ መረጃዎቻችን እኚህን ይመስላሉ። ከወደዳችሁ ሀሳብ አስተያየቶቻችሁን ስጡን። አዘጋጅና አቅራቢው እኔ ወንድማችሁ ልዑል መብራቱ ነኝ። ይህ ደግሞ ተወዳጁ ያሮስ ሚዲያ ነው። በጎ ሀሳባችሁን የሰጣችሁን ነው። ወንድማችን ልዑል በርታ፣ እየሰማን ነው፣ እየተከታተልን ነው እያላችሁን ነው። እይታ በብዙ ሺህ ነው። Subscribe ኡ ግን ያው ያን ያህል የሚባል አይደለም። ስለዚህ አዲስ የሆናችሁ subscribe አድርጉን። እግዚአብሔር ቢፈቅድ በዚህ ክረምት ቢያንስ 50 ሺህ እንኳን ሞልተን መስከረምን እናሳልፍ በአዲስ ዓመት በአዲስ ሀሳብ። ከዛ በኋላ ብዙ ነገሮችን እንግዲህ ከእግዚአብሔር ጋር ይዘን እንመጣለን ብለን እናስባለን። እድሜና ጤና ጸጋ ሞገሱን ከሰጠን መምህራን እየተጋበዙ ወቅታዊ ጉዳዮች ላይ ትንታኔዎችን የምንሰጥ ነው የሚሆነው። መንፈሳዊነታችንን ከፍ የሚያደርጉልን ኦርቶዶክሳዊነታችንን ከፍ የሚያደርጉልን ስራ ብቻ ነው የምንሰራው። እኛና እኛን የሚመለከቱ ነገሮችን ነው የምናቀርበው። እግዚአብሔር አምላክ ሀገራችን ኢትዮጵያ እንዳወረሷት መሀሏን ገነት አድርጎ ይጠብቅልን። በድጋሚ በስደቱም ዓለም ያላችሁ ሀገር ውስጥም ያላችሁ እንኳን አደረሳችሁ እንላለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።